ባለፈው ሳምንት የጀመርነውን ክፍል እናነባለን። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤት ነው። በዚህ ክፍል ላይ ሶስት basic ነገሮችን ነው የምናየው። ባለፈው ሁለቱን አይተናል። ዛሬ አንደኛውን እናያለን። የዚህ ትምህርት ግቡ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 20 እና 21 ነው። ይህን ትምህርት ለምንድን ነው የምንማረው? ለምንድን ነው የአገልጋዮች ትምህርት ያስፈለገን? ግቡ ምንድን ነው? እንደዚህ ይላል። በአንድ ትልቅ ቤት ውስጥ የወርቅና የብር ዕቃ ብቻ ሳይሆን የእንጨትና የሸክላ ዕቃም ይኖራል። ከነዚህ አንዳንዶቹ ለከበረ፣ ሌሎችም ላልከበረ አገልግሎት ይውላሉ። እነዚህ ዕቃዎች ለከበረ አገልግሎት ይውላሉ፣ ሌሎቹ ደግሞ ላልከበረ አገልግሎት ይውላሉ። እንግዲህ ማንም ራሱን ከነዚህ ከጠቀስኳቸው ነገሮች ቢያነጻ፣ አንደኛ ለክብር አገልግሎት የሚውል ዕቃ፣ ሁለት የተቀደሰ ዕቃ፣ ሶስት ለጌታውም የሚጠቅም ዕቃ፣ አራት ለመልካምም ስራ የተዘጋጀ የተሰናዳ ዕቃ ይሆናል። በትልቁ ቤት ውስጥ የወርቅ፣ የብር፣ የእንጨት፣ የሸክላ ዕቃ አለ። እኔና እናንተ ማለት ነን እዚህ ያለን ሰዎች። አንዳንዶቻችን የወርቅ ዕቃ ነን፣ አንዳንዶቻችን የብር ዕቃ ነን፣ አንዳንዶቻችን የሸክላ ዕቃ ነን፣ አንዳንዶቻችን የእንጨት ዕቃ ነን። እነዚህ ዕቃዎች አንዳንዶቹ ለክብር ይውላሉ በእግዚአብሔር ፊትና በእግዚአብሔር ቤት ውስጥ፣ ሌሎቹ ደግሞ ለውርደት ይውላሉ። ጢሞቴዎስ የጠቀሳቸው ሁለት case ኦች አሉ። ማንም ራሱን ከነዚህ ቢያነጻ ማለት ጳውሎስ የጠቀሳቸው ሁለት ነገሮች አሉ። አንደኛው የስህተት አስተምሮ፣ ራሱን ከስህተት ትምህርት ቢያነጻ፣ ሁለተኛው ደግሞ የሚያነጻው ሕይወትን ከሚያቆሽሽ፣ ቅድስናን ከሚያቆሽሽ ነገሮች ከአመፅ ራሱን ቢያነጻ። ቁጥር 19 ላይ ምን ይላል? የጌታ የሆነው ሁሉ ከአመፃ ይራቅ የሚል የተደላደለ ማህተም በእግዚአብሔር መንግስትና ቤት ተቀምጧል። ስለዚህ ከአመፅ ራሱን የሚያነጻ በአገልግሎት፣ ከሐሰት አስተምሮዎች ራሱን የሚያነጻ ለጌታ የሚጠቅም ዕቃ ይሆናል። እግዚአብሔር የሚከብርበት ዕቃ ይሆናል። የተቀደሰ ዕቃ ይሆናል። ለመልካም ስራ የተዘጋጀ ይሆናል። እና እንዴት ነው እንደዚህ የምንሆነው? ሐዋርያው ጳውሎስ በኤፌሶን ለሚያገለግለው ለመጋቢው ለጢሞቴዎስ ነው ይሄንን የሚጽፍለት። በኤፌሶን ያሉ ምዕመናን የአገልግሎት ፍኖተ ካርታ እንዲያውቁ፣ በእግዚአብሔር ቤት ውስጥ ሲኖሩ እንዴት ማምለክ፣ እንዴት ማገልገል እንዳለባቸው ጢሞቴዎስ እንዲያውቅና እንዲያስተምራቸው ይጽፋል። ስለዚህ በእግዚአብሔር ማደሪያ ቤት ውስጥ መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። ባለፈው ሳምንት ያየነው ስለ ቤተ ክርስቲያን ሁለት ነገር ነው። ዛሬ አንዱን እንጨምራለን። ባለፈው ሳምንት ያየነው ቤተ ክርስቲያን የሕያው የእግዚአብሔር ቤተ ክርስቲያን ነች። የኔና የናንተ አይደለችም። Church የኔም የናንተም አይደለችም። Church የሕያው እግዚአብሔር ቤተ ክርስቲያን ነች። Of course በዚህ ዘመን ቤተ ክርስቲያን ለአንዳንድ ሰዎች PLC ሆናለች። አንዳንድ ሰዎች በግላቸው የራሳቸው ቤተ ክርስቲያን አለ። በአሜሪካም በኢትዮጵያም ቤተ ክርስቲያንን ሸጠው የሚሄዱ ፓስተሮች አሉ። ከነ ወንበሩ፣ ከነ መቀመጫው፣ ከነ ህዝቡ ይሸጡትና ለአንድ ሌላ ፓስተር ይሄዳሉ። ለምን? ቤተ ክርስቲያን የነሱ ናት። እዚህ እኛም ሀገር እንደዚህ ያለ ሸጠው የሚሄዱ ብዙ አገልጋዮች አሉ። Church ን ሸጠው ይሄዳሉ። ወንበሩንም ይሸጣሉ፣ ህዝቡንም ይሸጣሉ። ደግሞ አንዳንድ ቤተ ክርስቲያን የቤተሰብ ናት፣ የቤተሰብ ናት። አባት፣ እናት፣ ልጆች ይሆኑና ፈቃድ ያወጣሉ፣ ፈቃድ ያወጣሉ። ከዛ በኋላ የነሱ ናት ቤተ ክርስቲያን። ማንም ምንም ማለት አይችልም። ማንም ምንም ማለት አይችልም። የዛ ቤተሰብ ናት ቤተ ክርስቲያን። ቤተ ክርስቲያን የኔና ያንተ ወይም የኔና ያንተ ቤተሰብ አይደለችም። ቤተ ክርስቲያን የሕያው እግዚአብሔር ቤተ ክርስቲያን ነች። Mindset ኣችንን በጣም ማስተካከል ይኖርብናል። አገልጋዮች ስናገለግል የማገለግላት ቤተ ክርስቲያን የእግዚአብሔር ነች እንጂ የኔ አይደለችም። የማገለግላት ቤተ ክርስቲያን የእግዚአብሔር ነች እንጂ የኔ ቤተሰብ አይደለችም። ወይም ደግሞ ቤተ ክርስቲያን የሆነ group አይደለችም። ወይም ደግሞ የሆነ ቡድን ወይም የሆነ ብሔር አይደለችም። ቤተ ክርስቲያን የሕያው እግዚአብሔር ቤተ ክርስቲያን ነች። ሁለተኛው ቤተ ክርስቲያን የእግዚአብሔር ማደሪያ ቤት ናት። ምንም እንኳን እኛ ብናመልክባት፣ ምንም እንኳን እኛ ብንንቀሳቀስባት፣ ይህቺ ቤተ ክርስቲያን እግዚአብሔር የሚያድርባት ቤተ ክርስቲያን ነች። እግዚአብሔር የሚያያት፣ እግዚአብሔር የሚቆጣጠራት፣ እግዚአብሔር የሚሰማት፣ እግዚአብሔር የሚናገራት ቤተ ክርስቲያን፣ እግዚአብሔር የሚያድርበት ቤተ ክርስቲያን ነው። ዘፍጥረት 28፣ እስቲ ይሄንን መጽሐፍ ቅዱስ የያዛችሁ ዘፍጥረት 28 ከቁጥር 10 እስከ 22። ያዕቆብም ከቤርሳቤህ ወጥቶ ወደ ካራን ሄደ። ከቤርሳቤ ወጥቶ ወደ ካራን ሄደ። ወደ 900 ኪሎ ሜትር ርቀት ነው የተጓዘው። ወደ አንድ ስፍራም ደረሰ። ፀሐይም ጠልቃ ነበረና ከዚያ አደረ። በዚያም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዚያ ስፍራ ተኛ። ሕልምም አለመ። እነሆ መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ፣ እነሆ የእግዚአብሔር መልአክ ይወጡበትና ይወርዱበት ነበር። እነሆ እግዚአብሔር በላዩ ቆሞበት ነበር። እንዲህም አለ፣ የአባትህ የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ። ይህችን አንተ የተኛህባትን ምድር ለአንተም ለዘርህም እሰጣለሁ። ዘርህም እንደ ምድር አሸዋ ይሆናል። እስከ ምዕራብ፣ እስከ ምስራቅ፣ እስከ ሰሜን፣ እስከ ደቡብ ትስፋፋለህ። የምድርም አሕዛብ ሁሉ በአንተ በዘርህ ይባረካሉ። እነሆም እኔ ከአንተ ጋር ነኝ፣ በምትሄድበትም መንገድ ሁሉ እጠብቅሃለሁ፣ ወደዚችም ምድር እመልስልሃለሁ። የነገርኩህን ሁሉ እስካደርግልህ ድረስ አልተውህም። ያዕቆብም ከእንቅልፉ ተነስቶ በእውነት እግዚአብሔር በዚህ ስፍራ ነው፣ እኔም አላወቅኩም ነበር አለ። ፈራ፣ ፈራ። እንዲህም አለ፣ ይህ ስፍራ እንዴት ያስፈራ! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም። ይህም የሰማይ ደጅ ነው። የተኛበት ቦታ እግዚአብሔር በመሰላል መላእክቶች ሲወጡና ሲወርዱ በመሰላሉ አናት ደግሞ በሰማይ እግዚአብሔር ሆኖ ያዕቆብን ያነጋግረዋል እና እግዚአብሔር ይናገረዋል። አንተ ከተኛህበት ከዚች ስፍራ ወደዚህ ስፍራ እመልስሃለሁ፣ ከዚህ ደግሞ ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ ትስፋፋለህ። አሜን። ለአሕዛብም በረከት አደርግሃለሁ። ያዕቆብ ከእንቅልፉ ሲነሳ ይህ ስፍራ እንዴት ያስፈራል አለ። እንዴት ያስፈራል አለ። ግን ምን ብሎ ምን አለ? እኔም አላወቅኩም ነበር። ይህ ስፍራ የሰማይ ደጅ ነው አለ። የሰማይ ደጅ ነው። ቤተ ክርስቲያን የእግዚአብሔር ማደሪያ ቤት ናት።
በዚህ ማደሪያ ቤት ደግሞ እግዚአብሔር በክብር ይወርዳል። እግዚአብሔር በክብር ይገለጣል። አስፈሪ ቦታ ነው። ይህ ስፍራ እንዴት ያስፈራል! መንፈሳዊ ሰዎች ለእግዚአብሔር ቤት ያላቸው አክብሮት ትልቅ ነው፣ ትልቅ ነው። ወደ እግዚአብሔር ቤት ሲሄዱ በፍርሃት በአክብሮት ነው ወደ እግዚአብሔር ቤት የሚሄዱት። እግዚአብሔርን ለማገልገል ደግሞ በመፍራት ነው የሚሄዱት። ሰለሞን ለዚህ ይመስለኛል ወደ እግዚአብሔር ቤት በገባህ ጊዜ እግርህን ጠብቅ። ወንድሞቼና እህቶቼ፣ ዛሬ በዚህ ዘመን ከቤተ ክርስቲያን የጠፋው ትልቁ እንቁ የእግዚአብሔር ፍርሃት ነው። ከአገልጋዮች የእግዚአብሔር ፍርሃት ከቤተ ክርስቲያን የጠፋው ትልቁ እንቁ ነው። ትልቁ እንቁ፣ ከህይወታችን የጠፋብን ትልቁ እንቁ እግዚአብሔርን መፍራት ነው። አይ ቤቱ የሱ ማደሪያ ነው። እግዚአብሔር ማደሪያ ነው። እግዚአብሔርን የምናገለግል አገልጋዮች በፍርሃትና በመንቀጥቀጥ ወደ እግዚአብሔር ማደሪያ ልንገባ ይገባል። ምንም እንኳን ያለንበት የአዲስ ኪዳን ቤተ ክርስቲያን ቢሆንም የአዲስ ኪዳን ቤተ ክርስቲያን የርኩሰትና የአመፀኞች መጫወቻ አይደለችም። የእግዚአብሔር ፍርሃት ያለባት ቤተ ክርስቲያን ነች። አየህ፣ የእግዚአብሔር ክብር እኮ የማይመጣበት አንዱ ምክንያት በእኔና በእናንተ ሕይወት የእግዚአብሔር ፍርሃት ስለሌለ ነው። እግዚአብሔር በማይፈራው ሕዝብ መካከል ክብሩን አያመጣም። ክብሩን አያመጣም። ወንድሞቼና እህቶቼ፣ የምናገለግለው ይሄ ቦታ የእግዚአብሔር ማደሪያ ቤት ነው። እንዴት ያስፈራል አለ ያዕቆብ። እንዴት ያስፈራል! ግን ምን አለ? እኔ አላውቅም ነበረ አለ። ዝም ብሎ በመደዴ ነው ስለ እግዚአብሔር ያለው እውቀት። አሁን ብዙዎቻችን በመደዴ ነው የምንኖረው፣ ምንም እውቀት የለንም። እግዚአብሔርን ስናገለግል ፈርተን ማገልገል በሕይወታችን የለም። እኔም አላውቅም ነበረ። እግዚአብሔር በዚህ ቦታ ማደሩን፣ እግዚአብሔር በዚህ ቦታ መንገሱን፣ እግዚአብሔር በዚህ ቦታ መገኘቱን እኔ አላውቅም ነበር አለ። ግን የዛ ዕለት ምን ይላል? ፈራ ይላል። ፈራ፣ ፈራ። እግዚአብሔርን መፍራት በልባችንና በአእምሯችን ያሳድርብን። ያዕቆብ ማልዶ ተነሳ፣ ተንተርሶ የነበረበትን ድንጋይ ወስዶ ሐውልት አድርጎ አቆመው፣ በላዩም ዘይት አፈሰሰበት። ያዕቆብም ያንን ስፍራ ቤቴል ብሎ ጠራው። ያ እግዚአብሔር እሱን የተገናኘበትን ቦታ ቤቴል ማለት የእግዚአብሔር ቤት ማለት ነው። የዛ ስፍራ ስም መጀመሪያ ሎዛ ነበር። ሎዛ ማለት መለየት ማለት ነው። ሎዛ ማለት መለየት ማለት ነው። አየህ፣ እኔና አንተ ከዓለማዊ አስተሳሰብ ከአመፅ ስንለይ የእግዚአብሔር ማደሪያ ቤት እንሆናለን። በዚያ በሚያስፈራው ቦታ አለቱን ተከለ፣ ዘይቱን አፈሰሰበት። ይሄ ስፍራ የእግዚአብሔር ቤት ነው። ይሄ ስፍራ የሚያስፈራ ቤት ነው። ይሄ ስፍራ የእግዚአብሔር ማደሪያ ነው። በእግዚአብሔር ቤት ውስጥ ስንናገር በእግዚአብሔር ፍርሃት፣ በአክብሮት reverence የእግዚአብሔር ቤት ስለሆነ የእግዚአብሔር ቤት የተከበረ ቤት ነው። የእግዚአብሔር ቤት የተፈራ ቤት ነው። ባለፈው ሰኞ አንብቤላችኋለሁ። ሁለቱ የአሮን ልጆች ምን ሞቅ እንዳላቸው አይታወቅም። የተለየ እሳት አነደዱ እና የእግዚአብሔር እሳት መታቸው። ዛሬ አዲስ ኪዳንም ቢሆን እግዚአብሔር በቤቱ እንድንቀልድና እንድናመፅ አልፈቀደልንም። አገልጋዮች አልፈቀደልንም።
ምናልባት እንደነ አሮን ልጆች ባንሞትም አንድ ነገር ልንገራችሁ፣ በመንፈሳዊ ሕይወታችሁና ባላችሁ ራእይ የሞታችሁ ትሆናላችሁ። ምንም እግዚአብሔር የማይጠቀምባችሁ፣ አገለገልን ብለን ወዲያ ወዲህ ሮጥ ሮጥ ልንል እንችላለን። እግዚአብሔር ግን ክብሩን ከኛ ጋር አያደርግም። ሞገሱን ከኛ ጋር አያደርግም። ቅባቱን ከኛ ጋር አያደርግም። ድምፁን ከኛ ጋር አያደርግም። ይከለክለናል፣ ይከለክለናል። የእግዚአብሔር favor ሞገስ ካንተ ላይ ከተነሳ already የሞትክ ሰው ነህ። አገልግሎታችንን ተፈላጊ የሚያደርገው፣ በውስጣችን ያለው ጸጋ ተፈላጊ የሚያደርገው የእግዚአብሔር ፍርሃት ውስጣችን ሲኖር ነው። እግዚአብሔርን በመፍራት ስንወጣ ስንገባ ስናገለግል፣ ስንወጣ ስንገባ ስናገለግል የእግዚአብሔር ፍርሃት በሕይወታችን ካለ እግዚአብሔር አገልግሎታችንን ይባርካል። እግዚአብሔር ሞገስ ይሰጠናል። እግዚአብሔር ከኛ ጋር ይሆናል። የእግዚአብሔር ሀልዎት፣ የእግዚአብሔር ሀልዎት አብሮን ይሆናል። ያለ እግዚአብሔር ሀልዎት ማገልገል፣ ያለ እግዚአብሔር መገኘት ማገልገል ማንም አይፈልገውም። ማንም አይፈልገውም። እግዚአብሔር አብሮን እንዲኖር፣ እግዚአብሔር ከኛ ጋር እንዲሆን፣ እግዚአብሔር አብሮን እንዲያገለግል የእግዚአብሔር ፍርሃት በሕይወታችን ቁልፍ ነገር ነው። እግዚአብሔር የሚባርከን በውስጣችን ያለውን የእሱን ፍርሃት አይቶ ነው። እግዚአብሔር ፊትን አይቶ አያዳላም። ግን ማወቅ ያለብን አገልጋዮች፣ እግዚአብሔር ልብን አይቶ ያዳላል። እግዚአብሔር ልብን አይቶ ነው የሚያዳላው። ፊትን አይቶ አያዳላም። ልባችንን አይቶ ግን ያዳላል። የእግዚአብሔር ፍርሃት በውስጣችን አለ የለም? የእግዚአብሔር ማደሪያ ቤት ናት ቤተ ክርስቲያን። የእግዚአብሔር ማደሪያ ቤት ናት ቤተ ክርስቲያን። ሐዋርያው ጳውሎስ አገልጋዮችን አሁን እኛ በምንጠራው ስም አይጠራም። ፓስተር ብሎ፣ ሐዋርያ ብሎ፣ ነቢይ ብሎ፣ ወንጌላዊ ብሎ አይጠራም። ጳውሎስ ምን ብሎ ነው መሰለህ ጳውሎስ የሚጠራው አገልጋዮችን? የተወደደ ወንድም፣ የተወደደች እህት። ይሄ ከማዕረግ ሁሉ የከበረ ማዕረግ ነው። ጢሞቴዎስን ለተወደደ ልጄ ለጢሞቴዎስ ይለዋል። ሁለተኛ ጢሞቴዎስ 1:2፣ ለተወደደ ልጄ። ከዛ ቆላስያስ ላይ ያለውን ቲኪቆስን፣ ቆላስያስ ምዕራፍ 4 ቁጥር 6 ላይ ቲኪቆስን ምን ይለዋል? ለተወደደ ወንድም ለቲኪቆስ። አየህ፣ የተወደደ አገልጋይ፣ የተወደደ አገልጋይ የሚያደርገን ምንድን ነው? የተወደደ አገልጋይ የሚያደርገን ሁለት basic characteristics አላቸው እነዚህ የተወደዱ አገልጋዮች። የሐዋርያት ሥራ ምዕራፍ 10 34 እና 35 ጴጥሮስ ቆርኔሌዎስ ቤት ገብቶ እና ተደነቀ። እናም ያስደነቀው ነገር ያ ባለ 50 ትልቅ ስብከት የሰበከ ሰው ተደነቀ። ምን ብሎ ተናገረ? እግዚአብሔር በሰው ልጆች መካከል እንደማያዳላ አሁን አስተዋልኩኝ። እንደማያዳላ አሁን አስተዋልኩኝ። ከዛ ቀጥሎ የሚናገረው በጣም ድንቅ ቃል ነው። ምን እንደሚል ታውቃላችሁ? በእግዚአብሔር የተወደደ ይልና ሁለት ባህሪዎች ይሰጣል እግዚአብሔር የሚወዳቸው። አንደኛው ምን ይላል? እግዚአብሔርን የሚፈራና ጽድቅን የሚያደርግ በእርሱ ዘንድ የተወደደ እንደሆንኩኝ አስተዋልኩኝ። ቆርኔሌዎስ ቤት ስገባ እነዚህን ሁለት great revelations አገኘሁ። ዝም ብለህ አትሂድ በአገልግሎት። እግዚአብሔርን የሚፈራ ሰው፣ የተወደደ ሰው እግዚአብሔርን የሚፈራና ጽድቅን የሚያደርግ ነው። ይሄንን አስተዋልኩ አለ ከብዙ ዓመት አገልግሎቱ በኋላ ጴጥሮስ። ከብዙ ዓመት አገልግሎቱ በኋላ ይሄንን አስተዋልኩ አለ። እግዚአብሔር በሰው ፊት አያደላም አለ። ነገር ግን እግዚአብሔርን የሚፈራና ጽድቅን የሚያደርግ ሰው በእግዚአብሔር ፊት የተወደደ፣ የተቀባ፣ የተባረከ፣ እግዚአብሔር የሚጠቀምበት ሰው እንደሆንኩ አስተዋልኩኝ። እግዚአብሔርን የሚፈራ ከዚያ ጽድቅን የሚያደርግ አገልጋዮች እንድንሆን እግዚአብሔር ይርዳን። እግዚአብሔር ስምን አይሸልምም። ፓስተር ጌቱ ፓስተር ስለሆነ እግዚአብሔር አይሸልመውም። እግዚአብሔር ስራ ነው የሚሸልመው። ስራ ለእያንዳንዱ እንደ ስራው እሰጥ ዘንድ ዋጋዬ ከኔ ጋር። እንዴት ነው የምትሰራው አንተ በእግዚአብሔር ቤት ውስጥ? አንቺ እንዴት ነው የምትሰሪው በእግዚአብሔር ቤት ውስጥ? እንዴት ነው የምትሰሪው? አየሽ፣ እሱ በማደሪያ ውስጥ ያየናል። በማደሪያ ውስጥ ይመለከተናል። እያንዳንዳችንን በተሰማራንበት አገልግሎት ያየናል። አይኖቹ የእሳት ነበልባሎች ናቸው፣ ይቆጣጠሩናል። ሲቆጣጠሩን ስለኛ ስም ግድ የለውም። እንዴት እንደምትሰራ ራሱ ነው የሚያይ። እንዴት እንደምታገለግይ እሱ ነው የሚያይህ እንጂ ፓስተር ጌቱ ምን አቅም አለው? ደካማ ሰው ነው እኮ። እግዚአብሔር እንዴት ደስ ይለው መሰላችሁ? በቃ ማንንም ሳታዩ ስራችሁን በትጋት ብትሰሩት ይመዘግብላችኋል። ስለ ስማችሁ ግድ የለውም፣ ስለ ስራችሁ ግን ይመዘግበዋል። ብዙ የ church መሪዎችን ስሰብክ በኢትዮጵያ ደረጃ ያሉትን መሪዎች የምነግራቸው አንዱ ነገር ስለተሰጣችሁ ስም እግዚአብሔር ግድ የለውም፣ ስለሰራችሁት ስራ ነው ዋጋ የሚሰጣችሁ። አሁን ብዙ ሰው በዚህም ሀገር በተለያየ ሀገር ስም ነው የሚፈልገው። በቃ ምናምን ምናምን የዚህ ነገር ምናምን ምናምን መባል ይፈልጋል። በጣም ምን ይጠቅመሃል? ምንም አይጠቅምም። ሶስተኛው የሚነግረው ጳውሎስ ሶስተኛው ቤተ ክርስቲያን የእውነት አምድና መሰረት ናት። ቤተ ክርስቲያን የእውነት አምድና መሰረት ናት። ጌታችን ኢየሱስ ክርስቶስ በማቴዎስ 16:18 እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነምም ደጆች አይችሏትም። ያ ያዕቆብ ያየው ድንጋይ ኢየሱስ አዲስ ኪዳን መጥቶ በዚህ አለት ላይ በእኔ በነገርኩ ቃል ላይ አንተ በመለስከው ቃል ላይ ክርስቶስ ኢየሱስ የሕያው የእግዚአብሔር ልጅ ነህ ባልከው ቃል ላይ ቤተ ክርስቲያኔን እሰራለሁ። ጳውሎስ እንደገና ቆሮንቶስ 10:4 ላይ ሁሉም ያንን መንፈሳዊ መጠጥ ጠጡ፣ ይከተላቸውም ከነበረው ከመንፈሳዊ አለት ጠጥተዋል፣ ያም አለት ክርስቶስ ነው። ቆሮንቶስ 10:4 ያም አለት ክርስቶስ ነው። የቤተ ክርስቲያን መሰረት ክርስቶስ ነው። ቆሮንቶስ 3:11 ላይ ምን ይላል? ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልም፣ እርሱም ኢየሱስ ክርስቶስ ነው። እና በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ኢየሱስ ምን አለ? ኢየሱስ ምን አለ? እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። የቤተ ክርስቲያን መሰረትና አምድ እውነት የሆነው ኢየሱስ ክርስቶስ። አሜን አሜን። ቤተ ክርስቲያን በዚህ እውነት ላይ ነው የተመሰረተችው። ቤተ ክርስቲያን በሰው ፍልስፍና ላይ አልተመሰረተችም። በሃይማኖት ስራ ላይ አልተመሰረተችም። ቤተ ክርስቲያን በአለቱ በኢየሱስ ክርስቶስ ላይ ነው የተመሰረተችው። ይሄም አለት ደግሞ እውነት ኢየሱስ ነው። አሜን። የእውነት አምድና መሰረት ይሄ ኢየሱስ ክርስቶስ ነው። እሱ ነው መሰረቷ የእውነት። ስለዚህ ሁልጊዜ አገልግሎታችን በዚህ በእውነት አምድና መሰረት ላይ ሊሆን ይገባል። በዚህ የእውነት አምድና መሰረት ላይ እኔና እናንተ በእውነት ልናገለግል ይገባል። በአመፅ ልናገለግል አይገባም። በማጭበርበር ልናገለግል አይገባም። በውሸት ልናገለግል አይገባም። በማጭበርበር ልናገለግል አይገባም። ይሄ የእውነት አምድና መሰረት የቤተ ክርስቲያኒቱ መሰረት ራሱ ኢየሱስ ነው። ኢየሱስ ደግሞ እውነት ነው። እኔ እውነት ነኝ አለ። ስለዚህ በዚህ እውነት ላይ ስናገለግል አገልግሎታችን በእውነት መሆን አለበት። አገልግሎታችን በእውነት መሆን አለበት። በዮሐንስ ወንጌል ምዕራፍ 8 ከ44 እስከ 45 ለዘመኑ አስተማሪዎች እና ፈሪሳውያን ኢየሱስ ሲናገር ምን አላቸው? እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበር፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰት አባት ነው ይልና እኔ ግን እውነትን የምናገር ስለሆነ አታምኑኝም። አየህ፣ ኢየሱስ ራሱን ከዓለም የሚለይበት እኔ እውነትን ነው የምናገረው፣ የእናንተ አባት ግን ሐሰተኛ ነው፣ የሐሰት አባት ነው። የቤተ ክርስቲያን መሰረት ራሱ ኢየሱስ የእውነት አምድና መሰረት ነው። በዚህ መሰረት ላይ ስንሰራ ሁል ጊዜ በእውነት መስራት አለብን። በእውነት መስራት አለብን። ምን ማለት ነው? በእውነት መስራት አለብን ስንል አገልግሎታችን፣ ንግግራችን፣ ሐሳባችን በእውነት ላይ የተመሰረተ መሆን አለበት። በማጭበርበር ላይ፣ በማታለል ላይ የተመሰረተ አገልግሎት እንዲኖረን አያስፈልግም። በእውነት ላይ የተመሰረተ ሊሆን ይገባል። ኤፌሶን 4:25 ላይ ጳውሎስ ለቤተ ክርስቲያን የሚሰጣት ኤፌሶን 4:25 ላይ ስለዚህ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። አየህ፣ በአገልጋዮች ሕይወት ውስጥ አንዱ ራሳችንን ማሳደግ ያለብን ንግግራችን፣ አስተሳሰባችን፣ አገልግሎታችን፣ ስራችን በእውነት የተመሰረተ መሆን አለበት። ውሸትን ከህይወታችን ማስወገድ አለብን። ከአገልግሎታችን ማስወገድ አለብን። ለምን? ቤቱ የእውነት አምድና መሰረት ነው። በአዲሲቷ ቤተ ክርስቲያን፣ በኢየሩሳሌም ቤተ ክርስቲያን ሰዎች ሁሉ ገንዘባቸውን እያመጡ በሐዋርያት እግር ያደርጉ ነበር። ሐናንያና ሰጲራ የሚባል አንድ ቤተሰብ መሬቱን ሸጦ ግማሹን አስቀምጦ ግማሹን ይኸውና ብሎ መጣ። መንፈስ ቅዱስ ለጴጥሮስ ሐናንያ ሆይ መሬታችሁን የሸጣችሁት ለዚህ ነው እንዴ አለው። ሳትሸጠው ያንተ አልነበረም እንዴ? ምን ግዳጅ አለብህ? ግዳጅ እኮ የለብህም። ለ church የመስጠት ግዳጅ የለብህም። እና ምን አለው? መንፈስ ቅዱስን ታታልል ዘንድ ሰይጣን በልብህ ይህንን ለምን ሞላ? ውሸትን ከህይወታችን እናስወግድ አገልጋዮች። ውሸት እና ስንዋሽ ምን እያደረግን ነው? ስንዋሽ ኢየሱስን እያታለልን ነው። ስንዋሽ መንፈስ ቅዱስን እያታለልን ነው። አየህ፣ መንፈስ ቅዱስ የእውነት መንፈስ ነው። ኢየሱስ ምን አለ? የእውነት መንፈስ በመጣ ጊዜ እርሱ ወደ እውነት ሁሉ ይመራችኋል። አገልጋዮች እውነትን ተነጋገሩ። እርስ በርሳችሁ እውነትን ተነጋገሩ። እንነጋገር፣ በእውነት እንመላለስ። ለምን? ቤተ ክርስቲያን የእውነት አምድና መሰረት ናት። ውሸትን አትለማመዱ። በቃ እውነት፣ አንድ መልክ፣ አንድ መልክ፣ አንድ ሐሳብ። በቃ ቅር ከተሰኛችሁ በአንድ ወንድም ወይም ባል እኔ ቅር ብሎኛል ለምን ይሄን አተውም ብላችሁ ንገሩት እንጂ brother እንዴ ነህ በቃ እኮ እግዚአብሔር ምናምን ትልና ዞር ስትልም ይሄ እኮ ምናምን ብለህ ታማለህ። እግዚአብሔር እንደዚህ አይነት አገልጋይን አያሳድግም፣ አይቀባም፣ ለክብር አይጠቀምበትም። አትዋሹ፣ እውነትን ተነጋገሩ። ቤቱ የእውነት አምድና መሰረት ነው። የእግዚአብሔር ቤት በልስቴ የእውነት አምድና መሰረት ነው። በቃ አሜን። የውሸትን ካባ አውልቁ። ከዚህ ሌሊት ጀምሮ ከህይወታችሁ፣ ከቤታችሁ፣ ከኑሯችሁ ውሸትን አትለማመዱ።
በቃ ቅር ያላችሁ ነገር እኔ ቅር ብሎኛል ብላችሁ ነገሩ እንጂ በውሸት አትቀቡት፣ በውሸት አታድርጉ። ምንም ነገር ምን ያደርግላችኋል? ጌታ እኮ ከላይ ያያችኋል። ስትዋሹ፣ ስታጭበረብሩ፣ ሌላ ነገር ስታደርጉ እኮ ከላይ ያያችኋል። ዓይኖቹ እንደ ነበልባል እሳት የሚለውን ቃል ባለፈው ሳምንት ተነጋግረን የለም እንዴ? ያያል፣ ይሰማል። እውነትን እንነጋገር፣ እውነትን እንነጋገር። እና ምንድን ነው የሆነው? ሰጲራም the same time መጣች። The same ከ3 ሰዓት በኋላ መጣች። እኔ በጣም የተደነቅኩት፣ ብዙ theologian ን ጠይቄ እስካሁን መልስ ያላገኘሁት፣ ባሏ መቀበሩን አታውቅም እና የት ነበረች ባሏ ሲቀበር አታውቅም። The same ነገር ይዛ እሷ መጣች። አንቺም ለዚህ ነው እንዴ የሸጣችሁታል? አዎን አለች። አላወቀችም ባሏ ወድቆ መሞቱን። እና እንደዚህ አላት ጴጥሮስ፣ ባልሽን የቀበሩ እግሮች በደጅ ናቸው። ወድቃ ሞተች። ውሸት ይገላል። ውሸት ይገላል። እና ምን ይላል? ደስ የሚል ቃል ከዛ በኋላ ታገኛላችሁ። ይህንን በሰሙት ሁሉ ላይ፣ በቤተ ክርስቲያን ሁሉ ላይ የእግዚአብሔር ፍርሃት ሆነ ይላል። ይሄ ፍርሃት በላያችን ላይ ይውደቅ። የእግዚአብሔር ፍርሃት በአገልጋዮቻችን ላይ ይውደቅ። ይህንን በሰሙት ሁሉ ላይ በቤተ ክርስቲያን ታላቅ ፍርሃት ሆነ። ቤተ ክርስቲያን የጣለችው ትልቁ እንቁ በዚህ ዘመን የእግዚአብሔር ፍርሃት ነው። አገልጋዮች ወደዚህ እንመለስ፣ ወደ እግዚአብሔር ፍርሃት፣ ወደ እግዚአብሔር ፍርሃት እንመለስ። የእግዚአብሔር ቤት የእውነት አምድና መሰረት ነው። ሁልጊዜ እውነትን እርስ በርሳችን አገልጋዮች እንነጋገር። ውሸት ቅጣት አለው። በሕይወታችን በአገልግሎታችን የእግዚአብሔርን ፍርሃት እንለማመድ። በዮሐንስ ወንጌል ምዕራፍ 18 ቁጥር 33 እስከ 38 ስታነቡ ጲላጦስን ታገኛላችሁ። እና ጲላጦስ ይጨቀጭቀዋል ኢየሱስን። እና ኢየሱስ ምን አለ? ከእውነት የሆነ ሁሉ ድምፄን ይሰማል አለ። እና ጲላጦስ ይሄ የሮም ገዢ shock አደረገ። እውነት ምንድን ነው አለ። እውነት ምንድን ነው? አንድ የሀገር መሪ እውነት አያውቅም። አሁን በዓለም ላይ እውነት የሚባል የለም። እውነት በዓለም ላይ የለም። ፖለቲካው ጋር እውነት የለም። ባለሀብቶች ጋር እውነት የለም። እውነት ከቤተ ክርስቲያንም ጠፍቷል። አያችሁ፣ እውነት ምንድን ነው? እውነት ምንድን ነው በአንተ ውስጥ? እውነት ምንድን ነው አንቺ ውስጥ? እውነት አለ ውስጥሽ? ጳውሎስ ምን አለ? በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 2 ላይ የሚያስፈራውን ስውር ነገር ጥለናል፣ በተንኮል አንመላለስም፣ የእግዚአብሔርን ቃል በውሸት አንቀላቅልም፣ እውነትን ከመግለጥ ግን በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን እናመሰግናለን። የእግዚአብሔር ቤተ ክርስቲያን የሕያው እግዚአብሔር ቤተ ክርስቲያን ነች። ቤተ ክርስቲያን የእግዚአብሔር ማደሪያ ነች። አስፈሪ ነች። ቤተ ክርስቲያን የእውነት አምድና መሰረት ነች። አገልጋዮች ይህንን በሕይወታችን እናዋህደው።